ከባድ ነው ቀላል ነው የሚለው ምን ብለሽ ሰድበሽ አልፏል እኮ፣ ምንም ማንም አይፈርድብሽም። ፈርተሽ ከሆነ።
አይ፣ እኔ ያልኩት አንተ ግማታም ለእኔ ስልክ ደውለህ እዛ ታወራለህ አልኩት። ብዙ ጊዜ እንደዛ ስለሚያደርግ ማለት ነው። ምክንያቱም ተናድጄ ነው የሰደብኩት።
ያው ምንም በልጅነታችን ስንባባል ነው ያደግነው። ምንም እኔ መሰለኝ በቃ ከባድ ይሄ ወንድነቱን የሚፈታተን፣ አንዳንድ ሴቶች ወንድ ልጅን ስነልቦናው የሚጎዳ ስድብ ይሳደባሉ ስልሽ፣ አሁን አንተ ወንድ አትሆንም እንዴ ምናምን ካለችው አንዲት ሴት ወንዱን በቃ እንደሷ ጠላት አይኖረውም ምድር ላይ። ወይ ደግሞ በድህነቱ በማጣቱ ከቀለደችበት ምናምን በቃ ምድር ላይ እንደዛች ሴት የሚጠላው ወንድ የሚጠላው ሴት አይኖርም። ይሄ normal ነው። ግን ዞሮ ዞሮ ማለት አልነበረብሽም። ግን የጠበቅኩት ያን ነበር። እሺ።
በጣም ነበር ያናደደኝ። ከዛ ድምፅህን ምናምን መስማት አልፈልግም ብዬ ሰደብኩት። ከዛ ሳምንት ምናምን ቆይቼ ይቅርታ አልኩት። ይቅርታዬን አልተቀበለም ነበረ። Message ጽፌለት ገብቶ አየ፣ በዛው ጠፋ። ከዛ እኔ ደግሞ ተናደድኩኝና block አደረግኩት ሁሉንም ቦታ ማለት ነው። Block አድርጌ በ Messenger።
አንቺ ቆይ እህቴ፣ አንቺው ተሳድበሽ አንቺው block አድርገሽ ትችዋለሽ። ለምንድነው block ያደረግሽው?
ማለት ይቅርታ ስለው እምቢ አለ። ይቅርታዬን አልተቀበለማ። ቢወደኝ ኖሮ እሺ ብሎ ይቅርታዬን ይቀበል ነበረ። ይቅርታ ስለው ይቅርታዬን አልተቀበለም። ምክንያቱም እኔ ቢወደኝ ኖሮ ምንም ነገር እንኳን ብሎ ይቅርታዬን ይቀበል ነበር አለ። እኔ ግማታም ብዬ ሰድቤም ይቅርታ ስለው ጊዜ አልተቀበለም ይቅርታዬን። ከዛ block አደረግኩት ሁሉንም ቦታ። ከዛ አንድ ቀን በ Messenger መጥቶ ይቅርታ አድርጌልሻለሁ ሰላም፣ ከተቀየምሽኝ አንቺም ይቅርታ አድርጊልኝ አለ። ከዛ እኔ ደግሞ ይቅርታ አድርጌልሃለሁ አልተቀየምኩም አልኩት። ከዛ እሺ ይቅርታ ካደረግሽልኝ ምናምን ነገር አለ። እሺ አልኩት። ከዛ እንዴት እንደሆነ አላውቅም፣ በቴሌግራም መጣ። ቴሌግራም ላይ block አድርጌው ነበረ። እንዴት እንደሆነ አላውቅም፣ ብቻ መጣና ፎቶዬን ልኮ ናፍቀሽኛል እንታረቅ ምናምን ነገር አለኝ። ከዛ እኔ ደግሞ አልፈልግም አልኩትኝ። ከዛ ጓደኛዬን ጠይቂያት በቃ ይወድሻል ይቅርታ አድርጊለት ምናምን ነገር ስትለኝ ወድሻለሁ እያለ በትንሽ ምክንያት ትቶኝ ሄዶ አሁን ይቅርታ ምናምን ነገር ለምን ይለኛል ብዬ እምቢ አልኩት። እና በዚህ ምን ትለኛለህ አንተ?
አሁን እዚህ ሁኔታ ላይ ነው ያላችሁት?
አዎ።
እኮ አሁን እኔ ግራ የሚያጋባው እህቴ፣ የተሳደብሽው አንቺ፣ ያስቀየምሽው አንቺ፣ ይቅርታ ጠያቂው እሱ፣ block አድራጊው አንቺ፣ ተቀላቀለው እኮ እህቴ። አሁን እኮ መሆን የነበረበት እሱ block አድርጎሽ አንቺ በቃ ይቅርታ ለሰደብኩ ስድብ ምናምን ያው ካስቀየምኩ በጣም ይቅርታ ማለት ያለብሽ ትክክለኛው ወይ እሱ ነው። አሁን እኮ ተገለበጠ ማለት እሱ ነው ይቅርታ እየጠየቀሽ ያለው። አሁን መጠርጠር ያለብሽ ሰው ተበድሎ ይቅርታ ከጠየቀ ከዛ ደግሞ የሆነ ያሰበው ነገር ሊኖር ይችላል ነው፣ ላይኖርም ይችላል። ግን ብዙ ጊዜ እኔ አሁን
ማለት ቆይቷል። ከ6 ወር በኋላ፣ 6 ወር ሆኖናል ከተጣለን። ከ6 ወር በኋላ መጥቶ ነው እሺ የሚለኝ። ምክንያቱም እኔ ጥፋቴን አውቄ ይቅርታ ስጠይቀው በዛን ሰዓት ለምንድን ነው እሺ ያላለኝ? አሁን ከ6 ወር በኋላ ከየት መጥቶ ነው?
ቆይ ቆይ እናቅልለው። እሺ አሁን እናቅልለው፣ ኳስ በመሬት እናድርገውና አሁን አንቺ ከእሱ ጋር የፍቅር ግንኙነት መቀጠል አለመቀጠልሽ ሌላ ጉዳይ ነው። ሰላም ግን ማውረድ አለብሽ። አሁን ይሄ በቃ ይሄ ውዥንብሩን ማረጋጋት፣ ይቅርታ አለሽ አይደል? በቃ ይቅርታ አድርጌልሃለሁ፣ በቃ ችግር የለውም፣ ሰላም ነው፣ እንዴት ነህ፣ ኑሮ ሰላም ነው፣ ጤናህ እንዴት ነው ምናምን ብለሽ በቃ አረጋጊው፣ ኳስ በመሬት። ምክንያቱም አሁንም አንቺ እንደገና ይቅርታ አላረግም ምናምን ስትይ እሱ ደግሞ ይቅርታ አድርጊልኝ ሲል እንዲሁ በአንድ ጉዳይ እየተጓተታችሁ ልትቀጥሉ ነው። ስለዚህ ታረጋጊውና አሁን ስድቡ ባይሆን ጥሩ ነው። አሁን እዚህ ውስጥ የምትሰሙን ሰዎች ሴት ልጅ ወንድ ልጅን፣ አሁን ወንድ ልጅ መሳደብ አለበት እያልኩኝ አለ፣ ግን ሴት ልጅ ወንድ ልጅን መስደብ የለባትም። ማለት ሊጠላት ይችላል። By the way ወንድ ልጅ በጣም ክፉዎች ነን። ክፉዎች ነን ስላችሁ በተፈጥሮ ቂመኛ ነው ወንድ ልጅ፣ ገብቶሻል? ቂመኛ ነው ማለት አንዴ ቂም ከያዘብሽ ወይ ሊበቀልሽ ይችላል። በቃ በአጠቃላይ ውስጡ ቂም ከያዘ ቂመኛ ነው ወንድ ልጅ። ሴት ልጅ በጣም ልቧ ሩሩ ነው ምናምን፣ በድሏት እንኳን በቃ ይቅርታ አድርጊልኝ ብሎ በጥሩ ምላስ ምናምን መልሶ ቢቀርባት መልሳ እድል ሰጠዋለች ምናምን። ወንድ ልጅ እድል ቢሰጥሽ እንኳን አንዴ ካስቀየምሽውና ቂም ከያዘ ወይ ሊበቀልሽ ነው የሚመጣው ወይ ደግሞ ከናካቴው በህይወትሽ ውስጥ አይደርስም። ካቄመ አቄመ ነው። ስለዚህ ጥንቃቄ አድርጉ ባሎቻችሁ የምትይዙበት መንገድ።
ለባሎቻችሁ የምትሰጡት መልስ፣ ለፍቅረኞቻችሁ የምትመልሷቸው መልሶች አስቡበት። መጥፎ ነው። አንዴት አንሸራቷችሁ የማይሆን ቃል ብታወጡ ዝም ሊልሽ ይችላል፣ ግን ያቺን ነገር መቼም አይረሳትም። ጽፎ ነው የሚያስቀምጣት እና እንደዚህ አይነት ነገር ተጠንቀቁ ሴቶች ማለት ነው። ከዛ ውጭ አንቺ በቃ የሰደብሽው ስድብ ያን ያህል ህይወቱ የሚያበላሽ ምናምን ስነ ልቦናው የሚጎዳ አይደለም። በቃ የህፃን አይነት ስድብ ነው የተሰዳደባችሁት። ስለዚህ አንቺ ይቅርታ አድርጊለትና አሁን ይቅርታ ብሎ ሊያወራሽ ፈልጎ ሊሆን ይችላል። ሰውን ይቅርታ እያለሽ ያለ ይቅርታ አድርጌልሃለሁ ምናምን በይው። ከዛ አውሩ። አንቺ ፍላጎት ካለሽ አብራችሁ የመሆን፣ ሳትገናኙ ደግሞ አብራችሁ ባትሆኑ ጥሩ ነው። ይሄ ፍቅር ምናምን እያላችሁ ባትጃጃሉ፣ ግን አብራችሁ ቁም ነገራዊ serious ነገር ውስጥ መግባት ከፈለጋችሁ አስበሽበት ጊዜ ሰተሽ የምታደርጊው ነገር ነው። ግን አሁን ይሄ ቅርፊቱን ግፈፊው በቃ አውሩ። ጤናማ የሆነ ወሬ ይኑራችሁ መጀመሪያ።
እኔ ማውራት አልፈልግም። ታውቃለህ ማለት አሁንም block ማድረግ አልፈለግኩም።
እኮ ይኸውልሽ ማውራት ካልፈለግሽም አልኩሽ እኮ በቃ ይሄ ይቅርታ አድርጊልኝ የስድድቡን ነገር topic ዝጊው። በቃ ይቅርታ አድርጌልሃለሁ አትጨናነቅ በይው። ከዛ በኋላ ካልፈለግሽ ከእሱ ጋር መቀጠል በቃ ቀስ እያልሽ ሲደውልሽ አታነሺም፣ text ሲያደርግልሽ አትመልሽም። ምን ሆነሽ busy ሆኜ ነው ይቅርታ ምናምን እያልሽ ራስሽን busy እያደረግሽ 3-4 ቀን በኋላ text እየመለሽ እንደዛ ሲሆን እሱ ምን እያደረገ ይመጣል? ቀስ እያለ እሱም እየደበረው ምናምን በቃ እየተውሽ ይመጣል ማለት ነው እንጂ እንዲህ ችክ ብለሽ አልመልስም፣ ይቅርታ አላረግም፣ ዞር በል ምናምን ስትይ ሰው ደግሞ የተከለከለውን ነገር እልህ ይይዘዋል። የበለጠ እየገፋ ነው የሚመጣው፣ በጓደኞቹ በምናምን ይመጣብሻል። እና ይህንን ለማርገብ አንቺ ይህቺን ስትራቴጂ ብትጠቀሚ ጥሩ ነው። መቀጠል ያለመቀጠል የአንቺ መብት ሆኖ ሳለ ማለት ነው። እሺ።
በጣም አመሰግናለሁ።
እሺ።
በጣም ከልቤ። እሺ።
ክብራን የስድብ ጉንፋን ገብቷል ሴቶች ጋር ተጠንቀቁ። ማስክና ሳኒታይዘር አድርጉ።